የእንግሊዝ ፕሪምየር ሊግ 13ኛ ሳምንት ላይ ደርሷል። ተጠባቂ ጨዋታዎች በዚህ ሳምንት ይደረጋሉ። ቅዳሜ ወይም ነገ 1 ሰዓት ከ30 ምሽት ዌስትሃም ዩናይትድ አርሰናልን የሚያስተናግድበት ጨዋታ ይጠበቃል። አርሰናል ከተከታታይ ደካማ ጉዞ በኋላም ባለፈው ኖቲንግሃም ፎረስት ጠንካራውን ስብስብ ማሸነፉ ይታወሳል፣ 3-0 በሆነ ውጤት። ዌስትሃም ዩናይትድም ኒውካስል ዩናይትድን 2-0 አሸንፎ ነው የመጣው። ዌስትሃም ዩናይትድም ጠንካራ ስብስብን ነው በ12ኛው ሳምንት ያሸነፈው። ምንም እንኳን በርካታ የጎል ሙከራዎች ቢደረጉበትም ማሸነፍ መቻሉ ለዌስትሃም ዩናይትድ በጣም አሪፍ ነበር። አሰልጣኝ ሎፔቴጉም በክለቡ ውስጥ ያለባቸው ጫና በመጠኑ እንዲቀል ያደረገ ድል እንደነበረም የሚታወስ ነው። ሚኬል አርቴታ ይህን ጨዋታ በተመለከተ ጋዜጣዊ መግለጫ ሰጥቷል። ዛሬ የጋብርኤል ማጋላሽ ጉዳትን በተመለከተም ትናንትና የተወሰኑት ልምምድ አልሰሩም፣ ዛሬ እንደሚሰሩ ተስፋ አድርጋለሁ፣ ማየት አለብን የሚል አስተያየት ሰጥቷል። ጋብርኤል ማጋላሽ ባለፈው ስፖርቲንግ ሊዝበንን አርሰናል በቻምፒየንስ ሊጉ 5-1 በሆነ ውጤት ሲያሸንፍ ተጎድቶ ነበረ። በዚህም ምክንያት ጨዋታዎች ሊያመልጡት ይችላሉ የሚል ስጋት በአርሰናል ደጋፊዎች ዘንድ ተፈጥሯል። ለዛም ነው ዛሬ ጋዜጠኞች ሚኬል አርቴታን የዚህ ተጫዋች ጉዳት እንዴት ነው፣ ሌሎችስ ተጫዋቾች ከጉዳት ጋር በተያያዘ ምን አዲስ ነገር አለ የሚል ጥያቄ ያመጡት። ይህ ተከላካይ በርካታ ጎሎችን ከሚያስቆጥሩ፣ እንደ አጥቂ ሳይሆን በተከላካይ ሚዛን ካየነው ብዙ ጎሎችን ከሚያስቆጥሩ ተከላካዮች መካከል አንደኛው ነው። ዘንድሮም ወሳኝ ጎሎችን አስቆጥሯል። በተለይም ደግሞ የቆሙ ኳሶች ላይ ከማዕዘን ምት፣ ከቅጣት ምት የሚመቱ ኳሶችን በጭንቅላት ገጭቶ የሚያስቆጥርበት መንገድ ለአርሰናል አስፈላጊ ነው። እንደምታውቁት አርሰናል ከቆሙ ኳሶች ጎልን ማስቆጠር አንደኛው ጎል የሚያስቆጥርበት መንገድ ነው። በዚህ ጠንካራ ነው። መከላከል ላይ በተወሰነ ክፍተት ዘንድሮ ቢፈጠርበትም ግን አሁንም ከቆሙ ኳሶች ጎል ማስቆጠሩን ቀጥሏልና ዋነኛው ተጫዋች ይህ ተጫዋች ነው። ከቆሙ ኳሶች ጎል የሚያስቆጥርበት ተጫዋች ነው። በተለይም ደግሞ ወሳኝ የሚባሉ ጨዋታዎች ሲሆኑ ማጋላሽ ያስፈልጋል። ከቆሙ ኳሶች ቶተናም ላይ ጎል አስቆጥሯል፣ እንደዚሁ ታስታውሳላችሁና ሌሎችንም ጎሎች አስቆጥሯል። በዚህ ሳምንትም ስፖርቲንግ ሊዝበን ላይ ሶስተኛውን ጎል ማስቆጠሩ ይታወሳል። ከማዕዘን የተሻገረን ኳስ በጭንቅላት ገጭቶ አስቆጥሯል። መከላከል ላይም ከዊሊያም ሳሊባ ጋር በመሀል ተከላካይ የፈጠሩት ጥምረት ለሶስተኛ ዓመት በአስደናቂ ሁኔታ ቀጥሏል። አስፈላጊው ተጫዋች ነው ለአርሰናልና የዚህ ተጫዋች መመለስ ያስፈልጋል። እንደ አርቴታ ከሆነ ዛሬ መመልከት አለብን ብሏል። በዚህ ሳምንት እንኳን ባይደርስ የቀጣይ ሳምንታት ጨዋታዎች አያመልጡትም ማለት ነው በሚኬል አርቴታ አስተያየት። ዛሬ ግን መመልከት ይኖርብናል ብሏል። ለዚህ ሳምንት መድረስ አለመድረሱ የሚወሰነው ዛሬ ምሽት ላይ በሚያደርገው ልምምድ፣ አመሻሽ ላይ በሚያደርገው ልምምድ ይሆናል። ከሲቲና ሊቨርፑል ማን እንዲያሸንፍ ትፈልጋለህ የሚል ጥያቄ መጥቶለት ነበረ። ነገ አርሰናል እንዲያሸንፍ ፈልጋለሁ የሚል አስተያየት ሰጥተዋል። ሁለቱን ቡድኖች ይሄ ያሸንፍ ይሄ ያሸንፍ ማለት አልፈልግም፣ ጨዋታውን ግን በጣም ምርጥ ጨዋታ ነው፣ ስለዚህ እመለከታለሁ ብሏል። በአውሮፓ ከሚገኙ ምርጥ ሁለት ቡድኖች የሚያደርጉት አዝናኝ ጨዋታ ነው ሲል ተናግሯል። ማንቸስተር ሲቲንም በተመለከተ እንደዚህ አይነት ውጤት ቀውስ የትኛውም ክለብ የሚገጥመው ነው የሚል አስተያየት ነው የሰጠው። ግን ደግሞ ሊቨርፑል ያሸንፍ ማንቸስተር ሲቲ ያሸንፍ ማለትን አልፈልግም፣ ነገ አርሰናል እንዲያሸንፍ ነው ፍላጎቴ ብሏል። ትክክለኛ አሪፍ ምላሽ ይመስለኛል። ስለ ራሱ ቡድን ነው የትኛውም አሰልጣኝ እንዲያሸንፍ የሚፈልገው። ግን ደግሞ እንደ ተቀናቃኝ በማንቸስተር ሲቲና ሊቨርፑል ጨዋታ አንፊልድ ላይ የሚያደርጉትን ጨዋታ በተመለከተ አድማጮች፣ የአርሰናል ደጋፊዎች በተለይ ማን ቢያሸንፍ ትፈልጋላችሁ? አንዳንዶች ማንቸስተር ሲቲ የመነሳት ልምድ ስላለው ሊቨርፑል ቢያሸንፍ የተሻለ ነው፣ ምንም እንኳን የነጥብ ልዩነቱ ሰፍቶ በዚህ ሳምንትም ቢቀጥል የሆነ ጊዜ ላይ ችግር የሚገጥመው ከሆነ በተጫዋች ጉዳት በርካታ ተጫዋቾች ልክ በማንቸስተር ሲቲና በአርሰናል ቤት ውስጥ እንዳለው ማለት ነው፣ በዛ ደረጃ ጉዳት ሲመጣ በአቋም መዋዠቅ በተለየ መንገድ ነጥብ ሊጥል ይችላል። ማንቸስተር ሲቲ ግን በተከታታይ ዓመታት ልክ ከውድቀት ሲነሳ እያንዳንዱን ጨዋታ በማሸነፍ ጥንካሬውን ያሳየ ያስመሰከረ ቡድን ስለሆነ ሊቨርፑል ቢያሸንፍ እንመርጣለን ያሉ አሉ። ማንቸስተር ሲቲ ሊነሳ አይችልም፣ ከባድ ሁኔታ ውስጥ ነው ያለው። ዋነኛው ተቀናቃኝ ዘንድሮ ሊቨርፑል ነው የሚሉ ደግሞ ማንቸስተር ሲቲ ቢያሸንፍ ብለዋል። ለማንኛውም እናንተ ምን ትላላችሁ? ከቀጣይ 13 የሊግ ጨዋታዎች አርሰናል 12ቱን በለንደን ያደርጋል። ይሄ በጣም አሪፍ ነው። ያለፉትን በርካታ ጨዋታዎችን ከተመለከትን ብዙ ቦታ ተጉዟል አርሰናል። ተጫዋቾችን በሳይኮሎጂም በአካልም ያደከመ ነው ይህ እና ውጤቱ ላይም ተጽዕኖ እንዳለው ሚኬል አርቴታም እንደዚሁ በተወሰነ መልኩ አስተያየት ሲሰጥ ነበረና አሁን በለንደን የሚደረግ ጨዋታ ስለሆነ፣ ጨዋታዎቹን የሚያደርገው እዛው ለንደን ውስጥ እየተዟዟረ ስለሆነ ወዲያው ተመልሶ በልምምድ ማዕከሉ ልምምድ እያደረገ የጨዋታ ቀን ነው ወደ እነዚህ ሜዳዎች የሚያምራውና ተጫዋቾች ላይ ምንም አይነት ተጽዕኖ አይኖረውም። ይህንን በተመለከተ ሚኬል አርቴታ ትንሽ ጉዞ ማድረግ ሁልጊዜ ጠቃሚ ነው፣ ግን ደግሞ ጨዋታዎቹ ላቅ ያሉ ጨዋታዎች ናቸው ብሏልና በዋናነት በለንደን ማድረጉ አሪፍ ነው፣ ግን ጨዋታዎቹን ትኩረት ማድረግ እንዳለበት ነው የሰጠው አስተያየት የሚያሳየው። ማሸነፍ ኃይልን ይሰጣል፣ በራስ መተማመንም ከፍ ያደርጋል ብሏል። ይህንን ያለው ደግሞ ሁለት ጨዋታዎችን በተከታታይ አርሰናል አሸንፎ መምጣቱን ተከትሎ ምን ፋይዳ አለው ተብሎ ተጠይቆ ነው። በፕሪሚየር ሊጉ ፎረስትን አሸንፏል፣ ሶስት ጎሎችን አስቆጥሯል። ከሊዝበን ጋር ደግሞ በአውሮፓ ቻምፒየንስ ሊግ ከሜዳ ውጭ በተደረገ ጨዋታ ማንቸስተር ሲቲ 4-1 ያሸነፈውን ስፖርቲንግ ሊዝበንን 5-1 በሆነ ውጤት ነው ያሸነፈውና ይሄ ትልቅ የኃይል የሚሰጥ ነው። ቡድን እያሸነፈ በሄደ ቁጥር ቀጣዩንም ጨዋታ የማሸነፍ እድሉን ከፍ ያደርጋል፣ በራስ መተማመኑን ከፍ እያደረገ ይሄዳልና ያንን ነው የተናገረው። ኦዴጋርድንም በተመለከተ አድንቆታል። አጥተነው ነበረ ብሏል። በእርግጥ በግልጽ የሚታይ ነበረ አርሰናል ይህንን ተጫዋች ማጣቱን። አስቀድሞ ከነበረው ይልቅ እንደውም ሲመለስ በደንብ ኦዴጋርድ አምበሉን አርሰናል ማጣቱን በደንብ አብዛኛው ሰው የተገነዘበ ይመስለኛል። አስቀድሞ የጎል እድሎችን በመፍጠር፣ ጎል በማስቆጠር፣ በተለይ ወሳኝ ጨዋታዎች ላይ ጎል በማስቆጠር አስተዋጽኦ ከፍተኛ ነበረ። ኦዴጋርድ ሲመለስ ያንን በሚገባ አሳይቷል። አሁን አርሰናል ሙሉ ቡድን ወደ ቀድሞ ብቃቱ የተመለሰ መስሏል። አስቀድሞ የተጎዱ ተጫዋቾች በእርግጥ ተመልሰዋል የተወሰኑ፣ ግን ደግሞ ከምንም በላይ እኔ ኦዴጋርድ መመለሱ ነው ይሄንን ስሜት የፈጠረው ብዬ ነው የማስበው። የእሱ መመለስ ጎል የሆነ ኳስ ከማቀበልም ባሻገር ነው አጠቃላይ የአርሰናልን ጫና ወይም ተቃራኒ ቡድን ኳስ እንዳይጀምር የሚያደርገውን ግፊት ጫና የሚያስጀምር ተጫዋች ነው። ቡካዮ ሳካን እንዴት እንደለወጠው ተመልክተናል። በቡካዮ ሳካ በቀኝ መስመር በኩል ያለው የአርሰናል ማጥቃት እጅግ በጣም ግሩም ሆኗል። እናም ቡካዮ ሳካም ይሄንን ተናግሯል። እሱ በመምጣቱ እንዴት ብቃቱን ከፍ ማድረግ እንደቻለ ተናግሯል። እና ኦዴጋርድ መመለሱ እንዳለው ሚኬል አርቴታ አርሰናሎች ያጡት ተጫዋች መሆኑን የሚያሳይ ነው። አርሰናል በ22 ነጥቦች አራተኛ ደረጃ ላይ ይገኛል። ከቼልሲ ጋር እኩል ነው። በጎል ክፍያ ተበልጦ ነው አርሰናል አራተኛ ደረጃ ላይ የተቀመጠው። ዌስትሃም ዩናይትድ 14ተኛ ደረጃ ላይ ይገኛል። አስቀድሜ እንዳልኩት ጠንካራውን ኒውካስል ዩናይትድን አሸንፎ ነው የመጣው። ግን ደግሞ ብዙ የጎል ሙከራዎች ተደርገውበታል እና አንድ ቡድን ብዙ ሙከራዎች ሲደረጉበት ያው የሆነ ጨዋታ ላይ ሊያመልጥ ይችላል እንጂ መሰረታዊ የሆነ ክፍተት ካለበት ያንን መጠቀም የሚችሉ ክለቦች ሲመጡ በደንብ ሊቀጣ ይችላል እና አርሰናል ያገኛቸውን እድሎች በደንብ እየተጠቀመ አሳይቷል። ቢያንስን ያለፉት ሁለት ጨዋታዎች ላይ እና ዌስትሃም ዩናይትድ ሊቸገር ይችላል። 15 ነጥቦች ያሉት አራት የጎል ዕዳ ያለበት ቡድን ነው። 15 ጎሎችን አስቆጥሯል በ14 ጨዋታ፣ በአማካይ ከአንድ በላይ ጎል ያስቆጥራል። 19 ጎሎች ተቆጥሮበታል። በርካታ ጎሎች ተቆጥሮበታል። ብዙ ከተቆጠረባቸው ቡድኖች መካከል አንደኛው ዌስትሃም ዩናይትድ ነው። ሌላ እሁድ ዕለት የሚደረግ ጨዋታ ነው። የሳምንቱ ትልቁ ጨዋታ 12 ሰዓት ጀምሮ በአንፊልድ ሊቨርፑል እና ማንቸስተር ሲቲ ይጫወታሉ። አንደኛና ሁለተኛ ሆነው የሚያደርጉት ጨዋታ ነው። 8 ነጥቦች ልዩነት በመካከላቸው ኖሮ የሚደረግ ጨዋታ ነው። ሊቨርፑል በአስገራሚ ጉዞ ላይ ይገኛል። በአርኔ ስሎት ስር ከ19 ጨዋታዎች 17ቱን ማሸነፍ ችሏል። በፕሪሚየር ሊጉ አንዱን ከአርሰናል ጋር አቻ ወጥቷል። አንደኛውን በኖቲንግሃም ፎረስት መሸነፉ ይታወሳል። በቻምፒየንስ ሊግ አልተሸነፍም። አልተሸነፍም ብቻ ሳይሆን በርካታ ጎሎችን እያስቆጠረ ደግሞ በአራት ጨዋታዎች ላይ ሊቨርፑል ጎል አልተቆጠረበትም እና በጣም አስደናቂ አቋም ላይ ሆኖ ነው ይህንን ጨዋታ የሚያደርገው። ሲቲ ደግሞ ከስድስት ጨዋታዎች ያለማሸነፍ ጉዞ በኋላ ነው ይህንን ወሳኝ ጨዋታ የሚያደርገው። አምስት ተከታታይ ጨዋታዎችን ተሸንፎ ከዛ በኋላ በዚህ ሳምንት አጋማሽ ላይ በአውሮፓ ቻምፒየንስ ሊግ ከፌይኖርድ ጋር 3 አቻ መለያየቱ ይታወሳል። አቻ መውጣቱ ምናልባት አምስት ተከታታይ ጨዋታዎችን ለተሸነፈ ቡድን አሪፍ ሊሆን ይችላል። ግን ደግሞ አቻ የወጣበት መንገድ ፔፕ ጋርዲዮላን ጭምር እጅግ ያበሳጨ ነው። 3-0 ሲመራ ቆይቶ ማንቸስተር ሲቲ 3 አቻ የወጣበት ስለነበረ እጅግ በጣም የሚያበሳጭ ነው። አሁንም ማንቸስተር ሲቲ በደካማ አቋም ላይ ነው። ግን ደግሞ ልብ መባል ያለበት ጉዳይ የሚመስለኝ እኔ ማንቸስተር ሲቲ አሁንም በርካታ የጎል እድሎችን የሚፈጥር ቡድን ነው። ምናልባት በሆነ አጋጣሚ እነዚህን እድሎች ወደ ጎልነት በደንብ መቀየር ከጀመረ አሁንም ወደ ጥንካሬው የሚመለስ ይመስለኛል። አስቀድሞ ከነበረው ይልቅ ብዙ ክፍተቶች አሉበት። ይሄ በጣም ግልጽ ነው። በተለይ አማካይ ክፍል ላይ ተቃራኒ ቡድን ተጫዋቾች በቀላሉ እየሰበሩ የሚያልፉት አማካይ ክፍል ሆኗል። ከሮድሪም ከኮቫቺችም በጉዳት ከቡድኑ ከስብስቡ ውጭ መሆን በኋላ ግን ደግሞ እንደዚህም ሆኖ ማጥቃቱ ላይ ግን አሁንም እድሎችን የሚፈጥር ቡድን ስለሆነ ያልታሰበ ውጤትም ሊመጣ ይችላል። ኦፕታ ላይ ወሳኝ ያላቸውን ነጥቦች አንስቷል። የተወሰኑትን ብቻ እንመልከት። በአንደኛ ደረጃ የሊቨርፑል መልሶ ማጥቃት እና የሲቲን ቀላል የአማካይ ክፍል፣ በቀላሉ የሚሰበር የአማካይ ክፍልን መመልከት ይኖርብናል ይላል ኦፕታ። የሊቨርፑል መልሶ ማጥቃት በጣም ጠንካራ ነው። የትኛውንም ጠንካራ አማካይ ክፍል ያለውን፣ ጠንካራ መከላከል ያለውን ቡድን እንኳን መስበር የሚችል ግሩም መልሶ ማጥቃት ያለው ቡድን ነው ሊቨርፑል። ይህንን በተደጋጋሚ አሳይቷል። ከፈለገ በደንብ ኳስ ተቆጣጥሮ መጫወት ይችላል። ከፈለገ ደግሞ በመልሶ ማጥቃት የትኛውንም ስብስብ መስበር ይችላል። መሐመድ ሳላህ፣ ሉዊስ ዲያዝ፣ ዳርዊን ኑኜዝ፣ ሶቦስላይ፣ ማካሊስተር በአካልም በጣም ፈጣን የሆኑ ተጫዋቾች አሉ። ጭንቅላታቸው ፈጣን የሆነ፣ የፈለጉት ቦታ ላይ ደግሞ ኳስ ማድረስ የሚችሉ ተጫዋቾችም ሊቨርፑል ስላሉት ጠንካራ መልሶ ማጥቃት፣ ዲያዝ ያስቆጠረውንም ጎል እናስታውሳለን። በዚህ የውድድር ዓመት በ14 ሰከንዶች ውስጥ በጣም ግሩም ጎል በመልሶ ማጥቃት አስቆጥሯል ሊቨርፑል እና እንደዚህ አይነት ቡድን ነው። መልሶ ማጥቃቱ ጠንካራ ነው። ሲቲ ደግሞ አማካይ ክፍሉ የተሰበረ ነው። የባሎንዶር አሸናፊው ሮድሪ መኖሩን ተከትሎ ግልጽ የሆነ ክፍተት ተፈጥሯል በማንቸስተር ሲቲ ቤት ውስጥ። በዛ ላይ ደግሞ በተቻለው አቅም የሮድሪን ቦታ መሸፈን ባይችል፣ ሙሉ በሙሉ መሸፈን ባይችል እንኳን አበርክቶ ከፍተኛ የነበረው ኮቫቺች ተጎድቷል እና በተለያየ አቋም ላይ የሚገኙ ሁለት ቡድኖች ናቸው በዚህ መልኩ ከተመለከትነው የሚገናኙትና ማንቸስተር ሲቲ ወደ ኋላ በደንብ አፈግፍጎ ይጫወታል የሚል ግምት የለም። አስቀድሞ ሲያደርግ እንደነበረው በተመሳሳይ መንገድ እንጫወታለን እንዳለው ፔፕ ጋርዲዮላ በደንብ በማጥቃት በሊቨርፑል የግብ ክልል ሄደው ሊጫወቱ እንደሚችሉ መገመት ይቻላል እና ይህ ደግሞ ለሊቨርፑል የመልሶ ማጥቃት ሊያጋልጣቸው ይችላል። ያንን መቋቋም የሚችል system ፔፕ ጋርዲዮላ ሊኖረው ግድ ነው። ያለበለዛ በደንብ ሊቀጣ ይችላል። ሁለተኛው ጉዳይ ደካማው የሊቨርፑል ግራ መስመርና የሲቲ ቀኝ መስመርን ማነጻጸር ነው። የሊቨርፑል ግራ መስመር፣ ሊቨርፑል አሁን በጣም አደገኛ ግሩም አቋም ላይ ነው የሚገኘው። መከላከል ላይም በጣም አሪፍ ነው። ስምንት ጎሎች ብቻ ናቸው በፕሪሚየር ሊጉ የተቆጠሩበት። ዝቅተኛ ጎል የተቆጠረበት ቡድን ነው ሊቨርፑል። ሮበርትሰንም ከጉዳት ከተመለሰ በኋላ አሪፍ ነው፣ ግን ስህተቶችን ይሰራል። የተወሰነም ክፍተት አለበት አስቀድሞ ከነበረው አቋም አንጻርና ያንን ማንቸስተር ሲቲ መጠቀም ይችላል ነው። ሁለት ፍጹም ቅጣት ምቶችን አሰጥቷል ሮበርትሰን። አንደኛው ተቆጥሯል፣ አንደኛው ደግሞ መመለሱ ይታወሳል። በእርግጥ በሁለቱም ጨዋታዎች ላይ ሊቨርፑል አልተቀጣም፣ አሸንፏል። ግን ማንቸስተር ሲቲ ጋር እንደዚህ አይነት እድል ላያገኝ ይችላል። ያው አንድ ተጫዋች ተጫዋቾችን መቆጣጠር ሲያቅተው ነው ጥፋት ሊሰራ የሚችለው። በዛ angle እንድንመለከተው ነው። ሳቪኒዮ ደግሞ በማንቸስተር ሲቲ በኩል በዛ ስላለና በጣም አስገራሚ ተጫዋች ስለሆነ ያንን በደንብ ሊጠቀምበት ይችላል። ሶስተኛው የሜዳ advantage ነው። በሊቨርፑል ሜዳ አንፊልድ ላይ ነው የሚደረገው። ማንቸስተር ሲቲ ወደ አንፊልድ ከሄደ ይቸገራል። ጠንካራ በነበረባቸው ጊዜያቶች እንኳን እንዳሁኑ ደክሞ ይቅርና በአንፊልድ በፕሪሚየር ሊጉ 54 ጨዋታዎችን አድርጎ አራቱን ብቻ ነው ማሸነፍ የቻለው። በጣም ዝቅተኛ ነው። ከ30 በላይ ጨዋታዎችን በአንድ ሜዳ ላይ ያደረጉ ቡድኖችን ከተመለከትን ዝቅተኛ ሆኖ ነው የሚመዘገበው። አንፊልድ ላይ ሊቨርፑል ለማንቸስተር ሲቲ እጅ የሚሰጥ ቡድን አይደለም። ካለፈው 21 የአንፊልድ ጨዋታዎች ደግሞ ሲቲ አንዱን ብቻ ነው ያሸነፈው። ይሄ ብዙ ነገር ይነግረናል እና ይህንን የሜዳ advantage ሊቨርፑል ሊጠቀም ይችላል። ሌሎችም ጉዳዮች ሊነሱ ይችላሉ። ግን ደግሞ ሁለት አቋም ላይ ያሉ ክለቦች የሚያደርጉት ጨዋታ ነው። ግን ለማንቸስተር ሲቲም ትኩረት እንዲሰጠው እኔ በግሌ እንደዚህ አይነት ሀሳብ አለኝ። ማንቸስተር ዩናይትድ ከኤቨርተን 9 ሰዓት ከ30 ጀምሮ የሚደረግ ጨዋታ ነው። ዩናይትድ ተጫዋቾች ከጉዳት ተመልሰውለታል። አሁን በርከት ያሉ ተጫዋቾች ከጉዳት እየተመለሱ ነው። ይሄ አሪፍ ነገር ነው። ሃሪ መጓየርም ለዚህ ጨዋታ ሊደርስ የሚችልበት እድል አለ እየተባለ ይገኛል። ያው ልምምድ ማድረግ መጀመሩ ይታወሳል። የዩሮፓ ሊግ ጨዋታ ላይ ያልተጫወተው ሙሉ ብቃት ላይ ስላልነበረ ነው። ሙሉ የአካል ብቃት ላይ ስላልነበረ አልተጫወተም እና ምናልባት በዚህ ጨዋታ ላይ ሊደርስ ይችላል። ሉክ ሾ ተመልሷል፣ ማላሲያ ተመልሷል፣ ሌሎችም ተጫዋቾች አሉና ይሄ ለዩናይትድ በጣም አሪፍ ነገር ነው። ምክንያቱም ማንቸስተር ዩናይትድ በተጫዋቾች ጉዳት ብዙ ከተጎዱ ክለቦች መካከል አንደኛው ስለሆነ በአሞሪም ስር የመጀመሪያ ጨዋታውን ያሸነፍበትን ጨዋታ አድርጓል። ከቦዶ ግሊምት ጋር በዩሮፓ ሊግ ያደረገው ጨዋታ ነው። ክፍተቶች ቢኖሩበትም ግን ማጥቃቱ ላይ የተሻሻለ መምጣቱን ማሳያ የሆነ ጨዋታ ነው። አሁንም መከላከል ላይ ትልቅ ችግር አለ በዩናይትድ በኩል፣ ያንን ኤቨርተኖች ሊጠቀሙ ይችላሉ። በኦልትራፎርድ ካለፉት 31 ጨዋታዎች ግን ኤቨርተን ማሸነፍ የቻለው አንድ ጨዋታ ብቻ ነው። አሞሪም በኦልትራፎርድ አሸንፎ ጀምረዋል። ትናንት የነበረው የኦልትራፎርድ ደጋፊዎች ድባብ፣ ለአሞሪም የሰጧቸው ድጋፍ እጅግ በጣም አስገራሚ ስለነበረ ይሄም ሊያግዛቸው ይችላል። ቸልሲ ከአስቶን ቪላ ሌላኛው ትልቅ ጨዋታ ነው። ምናልባት ማንቸስተር ሲቲና ሊቨርፑል ባይጫወቱ የሳምንቱ ትልቅ ጨዋታ የመሆን እድል ያለውም የነበረውም ጨዋታ ነው። ቸልሲ ከአስቶን ቪላ በስታምፎርድ ብሪጅ 9 ሰዓት ከ30 ጀምሮ ይደረጋል። ከምርጥ ጨዋታዎች መካከል አንደኛው ነው። ቪላ ስምንተኛ ደረጃ ላይ ይገኛል በ19 ነጥቦች። ሶስተኛ ደረጃ ላይ ይገኛል ቸልሲ በ22 ነጥቦች። በርካታ ጎሎችን ከሚያስቆጥሩ ቡድኖች መካከል ሁለቱ የሚጠቀሱ ናቸው። አራት ተከታታይ ጨዋታዎች ቪላ አላሸነፍም፣ ሁለቱን ደግሞ ተሸንፏል። በአውሮፓ ቻምፒየንስ ሊግም አቻ መውጣቱ ይታወሳል። አስቀድሞ የነበረውን የ league phase አራተኛ ጨዋታም ተሸንፎ ነበረ እና አሁን አስቶን ቪላ አስቀድሞ ከነበረው ይልቅ እንደ ቀድሞ አይደለም አስፈሪነቱ። ለማንኛውም 9 ሰዓት ከ30 ጀምሮ ይህ ጨዋታ ይደረጋል።